ፀሐዬ ነው ዛሬ ዘፈኑን ምን አለ ፀሐዬ ከፀሐይ ግርዶሽ በፊት የዘፈነው ዘፈን አለ፣ ቀንበጥ ለጤና የሚል፣ ጫቷን ለጤና እንትንም አለው ትንሽ ጊታርና ምናምን፣ እና ጊታሩን የሚመታው በጫት እንጨት ነው ብለው ነገር መረጃውን የደረሰኝና ጫቷን ለጤና ቀንባጥ ለጤና ከዛ ከጎን ለጎን ካካ ነው ምናምን ይገባበታል ማለት ነው። እና ምን ልላችሁ ነው የፈለግኩት፣ እንደተለመደው ዛሬም ዜና ምርቃና ከዚህ ከምርቃኙ ህብረተሰብና ከመቃሚያ ቤት ስቱዲያችን የመጣ ነው። ዛሬ ቆንጆ ቆንጆ ዜናዎችን ይዤላችሁ መጥቻለሁ እና ከባለፈው ሪፖርተሮች ሶስት ሰው አባርሬያለሁ። ምንም እንደዚህ የረባ ዜና ያመጡ የሉም። ሁሉም አይታችሁታል ዜና ያመጡልኝን። እኔ ደግሞ እነሱን ተስፋ አድርጌ ስቅም አርፍጄ መግባቴ የጀበናዬን ምናምን በቃ እናንተ አላችሁ ብዬ በተስፋ ሙሉነት መግባቴ ምንም ምንም አያውቁም። ይቺ ገጠ ራሱ አሁን በቀይ ካርድ በእንደዛ አይነት ካርድ ነው ስራውን የቀጠለችው እንጂ እሷ ማታስፈልግ ከሆነ በቅርብ ቀን እንትን እላት አሽቀንጥሬ ነው የሚጥላት። ልክ እንደ እንትና እንደ ኬራ ኢብራሂም ነው ማረጋት። እሺ፣ አሁን ወደ ዜናው እንቀጥላለን። ጠቅላይ ሚኒስትር አብይ አህመድ ከመከላከያ ሰራዊት ጀነራል መኮንኖች ጋር በአዲስ መልክ የመከላከያ ግንባታ ስትራቴጂ ዝግጅትና በተቋሙ የግንባታ ሂደት ላይ ፍሬያማ የሆነ ውይይት አድርገዋል እና እሳቸውም በይፋዊ ትዊተር ገጻቸው ላይ አሳውቀዋል። ሪፖርቱን ገጠናት ይዛላችሁ የምትመጣው እስቲ የዛሬ ሪፖርቷን እንይላት። እሺ፣ እንግዲህ ዛሬም እንደተለመደው ዜና ነው ይዤላችሁ የመጣሁትኝ። ተመልሰን ስለተገናኘን በጣም ደስ ብሎኛል። እንግዲህ በለካ ባለፈው ዕለት እቺ ግብጽ የሚሏት ሴትዮ ሽንቷን የሸናችው ላይ ፈርታ ነው እንዴ? ምን አይነት ነገር ነው? መከላከያ ሰራዊትና መኮንኖችን ስላናገረች እንደዚህ ከሆነ ታዲያ አምሯል ሸገኑ፣ አምሯል ሸገኑ፣ አምሯል ሸገኑ፣ የጦርነቱ ዛሬ ነው ቀኑ ቢባል ምን ልትሆን ነው? በስማም መንቦጫቦጭ እንደዚህ አይቻላል። ለነገሩ በርበሬ የላችሁ በልታችሁ አታውቁ። ለዛ ነው። እና ምን ልላችሁ ነው የፈለግኩት፣ በቃ ይሄ ነው። ሌላ እንትን እንላለን፣ በሌላ እንገናኛለን። እሺ፣ ተመልሰን መጥተናል። በአዲስ አበባ ቦሌ አካባቢ ከአትላስ እስከ ሩዋንዳ አደባባይ ያለው መንገድ ጀነራል ሰዓረ መኮንን ጎዳና ተብሎ ተሰየመ። ጀነራሉ የኖሩ የነበረውም የተገደሉትም እዚሁ ሰፈር እንደነበረ ይታወቃል። እና ያው ለዝርዝሩ ኤም ብር ዘርዝሩ ሪፖርተራችን ካሱ ይዞላችሁ ይቀርባል።
በጣም አመሰግናለሁ ብርቄ። እንግዲህ ይሄ ከጀርባዬ የምትመለከቱት ጎዳና እንትን ነው። ከዚህ በኋላ ጀነራል ሰዓረ መኮንን ተብሎ የሚጠራው ነው። ከቦሌ አትላስ እስከ ሩዋንዳ ድረስ ያለው መንገድ ነው። ለምንድን ነው ግን በሱ ስም ብቻ እንትን የተባለው? ብርቄ ለዚህ ሀገር ስንት ነገር አልከፈለችም። በሷም እንዲደረግላት እንፈልጋለን እኛ። ያለበለዚያ ደግሞ እስከ መስከረም 30 ድረስ ባለው ጊዜ ውስጥ ካልተደረገ በብርቄ ስም አደባባይ እኛ ሰላማዊ ሰልፍ እንወጣለን። ይህንን ነው ልናገር የፈለግኩት።
በዓለም ከ18 ዓመት በኋላ በኢትዮጵያ በላሊበላ ታይቷል የተባለው የፀሐይ ግርዶሽ የቀለበት ቅርጽ ነበረው ሲሉ በቦታው የነበሩ መረጃዎች ገልጸውልናል። ያው ለዝርዝሩ ደግሞ ምን ቆይ ከዝርዝሩ በፊት ማን ነው ዳግም ምናምን የሚሉት በእሁድን በኢቢኤስ ኩርንችት ማክሎ ልጅ ምን አለ? የፀሐይ ግርዶሽ አይተህ ታውቃለህ ወይ በዘመን ይባላል። የፀሐይ ግርዶሽ ሳይሆን የሰው ግርዶሽ ነው አለ። ማን ነው የፀሐይ ግርዶሽ የፈጠረብህ ምናምን ሲባል እንትና አበበ ባልቻ መጥቶ ፊት ለፊት ሲቆም የፀሐይ ግርዶሽ ለመጀመሪያ ጊዜ ተመለከትኩ ብሏል። እና ትናንት በምንድነው በዓለማችን ላይ የፀሐይ ግርዶሽ ተፈጥሯል። ግን ሀገራችን ውስጥ ደግሞ የሰላም ግርዶሽ በጣም አስቸግሮናል፣ መንገድ በመዝጋት ምናምን እና በሱም ጉዳይ ላይ እንነጋገራለን። ለማንኛውም ለዝርዝሩ ካሱ ይዞላችሁ ይመጣል ስለ ፀሐይ ግርዶሽ።
ከጀርባዬ የምትመለከቱት የፀሐይ ግርዶሽ ሲሆን ግርዶሹ ከ18 ዓመት በኋላ በኢትዮጵያ የተከሰተ ሲሆን ለእኛ ብርቅዬ እንስሳት ማን ነው ብርቅዬ የዱር እንስሳት ነው የቤት እኔ እንጃ ብቻ ብርቅዬ ነገር ነው እና ቀለበት ነው እንትን የሚለው። ሳይንቲስቶች እንደተናገሩት ቀለበቱ ፈርጥ ይኖረዋል እና ለጋብቻ ምናምን ስነ ስርዓት ይሆናል ምናምን ብለው ነበር። እንትኑ ግን አልተገኘም፣ ፈርጡ አልተገኘም። አፍርጠውት ነው መሰለኝ እሱ አልገባኝም። በቃ ይሄ ነው እንግዲህ። እና የፀሐይ ግርዶሹ እኛ ሀገር ውስጥ መታየቱ ለእኛ የቱሪስት መስህብ ይሆናል። ሁሌ ስለሚኖር ቀን በቀን ሄዳችሁ ብታዩት አሁን የለም፣ ትላንት ብቻ ነበር የሚኖረው። ይህንን ነው ላስተላልፍ የፈለግኩት።
እሺ፣ ወደ ቀጣይ ዜና እናልፋለን። ድምፃዊት ራሄል ጌቱ በፌስቡክ ገጿ ላይ እንደለጠፈችው፣ እሷን ነበር በጥፊ መለጠፍ ሄዶ ጽሁፍ ለአብይ በብዛት አሽቃብጣለታለች እና የመንደር ወሬ ለቃቃሚ የማያመልጣት ሪፖርተራችን ጌጤ ስለሱ ዘገባ ይዛላችሁ ትመጣለች። እስቲ ደግሞ እንስማላት። እሺ፣ ድምፃዊት ራሔል ጌጡ በፌስቡክ ገጿ ላይ ብዙ ነገር አለች። ምን አለች? ለምሳሌ ማንም ሰው ቆፍሮ አይተክልም አለች። አብይን ለማለት ነው። እሱማ ተክሏል። ልታሞግሽ ይፈልገሽ ቆፍሮ ቀባሪ አለች። ባሬላ ነው ይሄ ጋሬላ ነው ምናምን የሚሉት ነገር እሱንም ደግሞ ይዟል ምናምን አልሽ። ዝም አልን። እንደገና ደግሞ ምን አልሽ? እንደሱ አይነት መሪ አይቼ አላቅም መልአክ ነው ምናምን የምትዩ ነገር። አዎ፣ ትንሽ ቆይተሽ ደግሞ ቅዱስ አብይ አህመድ ልትይ ነዋ። ቤተክርስቲያን በስሙ ይሰራለት አልሽ። አሽቃበጥሽ በጣም። በአንድ ቆርቅ ይንራ አልሽ ነው። ምን አረገልሽ? ባይሆን እስቲ ልብ ካለሽ ልክ እንደ ቆንጆዎቹ አርቲስት ልክ እንደነ መዲ ምናምን ለአላሙዲን አሸርግጅ እንጂ አይመስልሽም? ለማንኛውም ለዛሬ ይሄ ነው ሪፖርቴ። ወደ መጨረሻው ዜና ስናመራ በህገወጥ መንገድ ለእርድ ከኢትዮጵያ ወደ ኬንያ የሚወሰዱ የአህዮች ቁጥር ተበራክተዋል አሉ። ለዝርዝሩ ምን አይነት ዜና ነው? ቆይ ይሄ ግን ምን ጌጠ የሚሏት ድሮም ጌጣጌጧ አይጥፋና እዚህ ጌጤ ናት ይዛላችሁ የምትመጣው። በስማሜማ እንዴ ጊዜው ባርና ሬስቶራንት ራሱ የታረዱትስ አህዮች። አዎ ነፍ ፌዴራል አይደለ እንዲ አስፋልት ላይ አንጥፎ አንጥፎ ሊሸጣቸው ነበረ ለአህዮቹ እስከ ቆዳቸው። በጣም የማይረሳኝ ምሳ አዞ ምን አለ አንዱ፣ ምንድን ነው ያዘዝከው ሲባል አህያ ከነጭራው ያለውን መቼም አረሰው። እንዴ ምን ማለት ኬንያ ጭራሽ ከኢትዮጵያ ባህሏን ልትወስድ ነው እንዴ? እስቲ ልብ ካለሽ እኛ እንትን የምንበላውን ይሄ ምንድን ነው የሚባለው አህያ፣ እስቲ እሱን ቢ እስኪ ልብ ካለሽ። ጭራሽ በህገ ወጥ መንገድ እኛ ማን ይሸከመን? እሺ እናቶቻችን ውሃ ሲቀዱ አህያችንን ዘርፈሽ ዘርፈሽ ማን ማን ይሸከምላቸው? በጣም ነው እንትንም ያለበለዚያ የቆጠርሻትን እንዳለ አህያ በፈረስ ትመልሻለሽ። አዎ እዛ ድረስ አድክመሻቸውማ በእግራቸው በፈረስ መልሻቸው። እሱን ነው ልነግርሽ ይህንን ሪፖርት ያዘጋጀሁት። ለነገሩ ምን ይሄ እኮ ምንም አዲስ ነገር አይደለም ጌጤ። አሁን አንቺ ዝም ብለሽ እንደ አዲስ መልክ አመጣሽው እንጂ የኖርንበት ነው እኮ። ምን አልበለውም ልት ይሆናል አንቺም። ለማንኛውም አሁን እኔ የምርቃና ሰዓቴ እንዳያልፍብኝ ቶሎ መርቀን መርቀን አድርጌ ደግሞ ለሌላ ቀን ዜና ላዘጋጅላችሁ። እስከዛው ድረስ እዚህ መቃሚያ ቤታችን እየመጣችሁ ቻናላችንን subscribe ስትሉት በሩ ይከፈታል። ስትገቡ ደግሞ ጫት ትገዙና share ትሉታላችሁ። እጥፍ ብላችሁ መጅሊሱ ጋር ለመቀመጥ ስትፈልጉ like ትላላችሁ። ከዛ ቁጭ ብላችሁ መቃም ስትጀምሩ ደግሞ ቪዲዮአችንን play ብላችሁ ማየታችሁ እንዳትረሱ። እንግዲህ ዛሬ መልእክት ይህንን ይመስላል። በሌላ ዜና ምርቃና እስከምንገናኝ ድረስ ምን ልበላችሁ ዛሬ በቃ ኢትዮጵያ ለዘላለም ትመርቅ።